ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዳሽን ባንክ በቅርቡ በሸራተን አዲስ በተካሄደ ስነ ስርዓት በሀገራችን የባንክ ኢንዱስትሪ የመጀመሪያው የተባለለትን ዳሽን Super App የተሰኘ አዲስ መተግበሪያ አስተዋውቋል። ይህ መተግበሪያ በርካታ አገልግሎቶችን በአንድ ያካተተ እንደሆነም ይነገርለታል። ዳሽን Super App ከሚሰጠን ጥቅሞች ወይም ዳሽን Super App ካካተታቸው አገልግሎቶች መካከል ገንዘብ ማስተላለፍ፣ balance ማየት፣ የሞባይል ካርድ ወይም ደግሞ የአየር ሰዓት መሙላት፣ ወደ ሌሎች ባንኮች ገንዘብ ማስተላለፍ፣ transaction ኣችን ላይ መሰረት ያደረገ የብድር አገልግሎት መስጠት፣ ካዝና የተሰኘ አዲስ የቁጠባ አገልግሎት እንዲሁ አካቷል ማለት ነው። በጀት set ማድረግና መከታተል እንድንችል ይረዳናል ማለት ነው። ከዚህ በተጨማሪ ከሌሎች የዳሽን Super App ተጠቃሚዎች ጋር በቀላሉ chat ማድረግ እንድንችል የ chat feature አካቷል ማለት ነው ዳሽን Super App። እንዲሁም የተለያዩ የግብይትና የአገልግሎት ክፍያዎችንም በቀላሉ መፈጸም እንድንችል ይረዳናል ማለት ነው ይሄው ዳሽን Super App። ሌላው ያው Super App ን Super App የሚያሰኘው በውስጡ ያካተታቸው mini app ኦች እንደመሆኑ ዳሽን Super App በጣም ብዙ mini app ኦችን በውስጡ አካቶ ይዟል ማለት ነው። ስለዚህ እነኚህን mini app ኦች በመጠቀም separately application ኖች download ማድረግ ሳይጠበቅብን የተለያዩ ስራዎችን፣ የተለያዩ ነገሮችን ማከናወን እንድንችል ይረዳናል ማለት ነው። Food order ማድረግ እንችላለን። የተለያዩ ግብይቶችን መፈጸም እንችላለን። Utility bill ኦችን መክፈል እንችላለን። ሌሎችም ሌሎችም በጣም ብዙ ጥቅሞች ያሏቸው በርካታ mini app ኦችን በውስጡ አካቷል ማለት ነው። ዳሽን Super App ከሌሎች ሰዎች ገንዘብ መጠየቅ ስንፈልግም እንዲሁ ልንጠቀምበት የምንችለውን feature አካቷል ማለት ነው። ስለዚህ ዳሽን Super App ን በቀላሉ ከ App Store ወይም ደግሞ ከ Google Play Store download አድርገን መጠቀም እንችላለን ማለት ነው። ስለዚህ የዳሽን Super App ን ከ Google Play Store ወይም ደግሞ ከ App Store download አድርገን ስንጠቀም እኔ ስለዚህ Google Play Store ላይ ወይም ደግሞ App Store ላይ ሄደን የዳሽን Super App ን download አድርገን እንጭነዋለን። Download አድርገን ከጫነው በኋላ እንከፍተዋለን። ስንከፍተው ለመጀመሪያ ጊዜ ከሆነ የምንጠቀምበትና ስልካችን ላይ developer option ን enable አድርገን ከሆነ developer option ን disable እንድናደርግ ይጠይቀናል። Screen ኑ ላይ እንደምትመለከቱት እሱን disable አድርጋችሁ መቀጠል ትችላላችሁ ማለት ነው። Disable ለማድረግ በቀጥታ ከስልካችሁ setting ላይ developer options የሚል search አድርጋችሁ እሱን disable ማድረግ ነው። ብዙም ያን ያህል የሚከብድ ነገር አይደለም። Enable ካልተደረገ አይጠይቃችሁም፣ በቀጥታ ይገባል ማለት ነው። ስለዚህ ዳሽን Super App ን ከጫነው በኋላ ስንከፍተው እንደዚህ አይነት interface ነው የምናገኘው። እዚህ ጋር ሜኑ የሚል አለ እንደምትመለከቱት። ከዛ እዚህ ጋር ቋንቋ ያስመርጠናል። ከዛ እዚህ ጋር ደግሞ existing account የሚል አለ። እዚህ ጋር ደግሞ activate account የሚል አለ። ቋንቋ ያው ዳሽን Super App የተዘጋጀው በአምስት ቋንቋዎች ነው። አማርኛ አለ፣ English አለ፣ አፋን ኦሮሞ አለ፣ ሶማሊና ትግርኛ አለ። ከዚህ ውስጥ የምንፈልገውን ቋንቋ መርጠን መጠቀም እንችላለን ማለት ነው። እዚህ ሜኑ የሚለው ላይ ደግሞ ስንሄድ የተለያዩ option ኖችን ይሰጠናል። እዚህ ጋር እንደምትመለከቱት exchange rate ማየት እንችላለን። የየዕለቱን የምንዛሪ ዋጋ ማወቅ እንድንችል ይረዳናል። ላዩ ላይ click ብታደርጉ የየዕለቱን የምንዛሪ ዋጋ መመልከት እንድንችል ይረዳናል። ከዚህ በተጨማሪ እዚህ ጋር fees and tariffs የሚል አለ። ቀጥታ ከዳሽን ባንክ website ላይ የተለያዩ ታሪፎችንና ክፍያዎችን ማየት እንድንችል ይረዳናል። ላዩ ላይ click ብናደርግ ቀጥታ ወደ ዳሽን ባንክ website ይወስደንና ከዛ ላይ መረጃዎችን እንድናገኝ ይረዳናል ማለት ነው። ሌላው እዚህ ጋር ያሏችሁን ጥያቄዎች በሙሉ በሚመልስ መልኩ የተዘጋጀ frequently asked questions አለ። እሱንም እንደዚሁ ልንጠቀምበት እንችላለን ማለት ነው። ስለዚህ FAQ አለ። ስለ ዳሽን Super App ያሏችሁን ጥያቄዎች በሙሉ በሚመልስ መልኩ የተዘጋጀ frequently asked questions ነው። እሱን ልትጠቀሙበት ትችላላችሁ። ስለዚህ አሁን እዚህ ጋር ከተቀመጡት ሁለት አማራጮች ውስጥ ከዚህ ቀደም account ካላችሁ ወይም ደግሞ የዳሽን ባንክ account ካላችሁ የመጀመሪያውን ትጠቀማላችሁ ማለት ነው። አዲስ ከሆናችሁ ደግሞ ይሄኛውን ትጠቀማላችሁ ማለት ነው። ለጊዜው እኔ account ስላለኝ ይሄኛውን link existing account የሚለውን ተጠቅሜ አብረን እንመልከተው። ስለዚህ link existing account የሚለውን click እንዳደረጋችሁት ስልክ ቁጥር እንድታስገቡ ይጠይቃችኋል ማለት ነው። ስልክ ቁጥር እናስገባለን። ከዛ እዚች ጋር "I agree to terms and conditions"፣ ለደንብና ሁኔታዎች መስማማታችንን ለማሳየት ይችን check አድርገን ከዛ continue እንለዋለን ማለት ነው። ልክ continue እንዳልነው ወዲያውኑ የባንክ account ኣችንን፣ የዳሽን ባንክ account ኣችንን እዚህ ጋር እንድናስገባለት ይጠይቃል። ከዛ በኋላ next እንለዋለን ማለት ነው። ስለዚህ የባንክ account ኣችንን እዚህ ጋር እናስገባለን። የባንክ account ኣችንን እንዲህ ካስገባን በኋላ next ነው የምንለው። ልክ next እንዳልነው እንደምትመለከቱት የባንክ account ኡን holder ወይም ደግሞ የባንክ account ኡን ባለቤት ያሳያል። ስሙ ትክክለኛ መሆኑን ካየን በኋላ ስሙ ላይ ፕረስ እናደርጋለን ወይም ደግሞ ስሙን እንጫነዋለን ማለት ነው። ልክ እሱን እንደተጫን ወዲያውኑ verification code ወደ ስልኬ፣ ወደ አስገባሁት ስልክ ቁጥር ይልካል ማለት ነው። የተላከልኝን verification code እዚህ በሰጠኝ ቦታ ላይ አስገብቼ confirm እለዋለሁ። የተላከልኝን ኮድ እንዲህ ካስገባው በኋላ confirm እለዋለሁ። ልክ confirm እንዳልኩት አዲስ PIN እንድፈጥር እየጠየቀኝ ነው። አዲስ PIN አስገባለታለሁ ማለት ነው። ባለ 6 digit PIN አስገባለታለሁ ማለት ነው። አዲስ PIN እንድሰጠው ከጠየቀኝ በኋላ አዲሱን PIN አስገብቼለት እንደምትመለከቱት successfully created መሆኑን እየነገረኝ ነው። ስለዚህ አሁን ለ super app ተመዝግቤያለሁ ማለት ነው። ለዚህ ለዳሽን Super App ከተመዘገብኩ በኋላ እንደምትመለከቱት አሁን screen ኑ ላይ registration ኑ successful እንደሆነና approval ግን እንደሚያስፈልገው ይናገራል። ከዛ በኋላ done የምትለዋን እጫንና ወደ ውስጥ መግባት እችላለሁ። ግን account ኡ activated ስላልተደረገ ምንም ነገር ማድረግ አልችልም። ግን ውስጥ ከገባም በኋላ እንደምትመለከቱት "Your account is not activated, please show OTP to the branch office at your nearest ዳሽን ባንክ" ይላል። የተላከልህን one time password ለ branch ኡ አሳይተህ activate ይደረግልሃል ነው የሚለው። አሁን ሌሎች ሌሎች ነገሮችን ማከናወን ብፈልግ እንደምትመለከቱት account ኡ activate አልተደረገልህም፣ ወደ branch ሄደህ አናግር ነው የሚለኝ ማለት ነው። ስለዚህ ይሄንን እንግዲህ ያስቡበታል ብዬ ተስፋ አድርጋለሁ። በቀጣይ account ኡን approve ካደረጉልኝ ወይም activate ካደረጉልኝ በደንብ በዝርዝር አብረን እንመለከታለን ማለት ነው በክፍል 2 ቪዲዮ። ስለዚህ በዚህ መልኩ ዳሽን Super App ልንጠቀምበት እንችላለን ማለት ነው። እንደምትመለከቱት ወደ ዳሽን ባንክ ገንዘብ መላክ እችላለሁ። ወደ ሌላ ባንክ ገንዘብ መላክ እችላለሁ። ሌሎች transfer ኦችን ማድረግ እችላለሁ። ሞባይል ካርድ መሙላት እችላለሁ። እንደምትመለከቱት bill payment መፈጸም እችላለሁ። Merchant payment የሚላለው፣ micro finance አለው፣ የብድርና የቁጠባ ወይም ደግሞ የ saving፣ ይሄ ካዝና የሚባል saving option ም እንዳለው ነግሬያችኋለሁ። Money መጠየቅ እንችላለን ከሌላ ሰው። እዚህ ጋር balance ኡን ማየት እንችላለን። Show balance ብንለው ያሳየናል። አሁን activate ስላልተደረገ ነው። እዚህ ጋር ደግሞ chat ማድረግ እንችላለን ከሌሎች super app ተጠቃሚዎች ጋራ። እዚህ ጋር በጀት set ማድረግ እንችላለን ብያችኋለሁ። በጀት set ማድረግ እንችላለን። እሱን አልከለከለኝም፣ ፈቅዶልኛል። እሱን በጀት የምንፈልገውን በጀት፣ የምንፈልገውን ያህል በጀት set ማድረግ እንችላለን። እንደዛ ልንጠቀምበት እንችላለን። Statement generate ማድረግ እንችላለን። የምንፈልገው transaction statement generate ማድረግ እንችላለን። QR code scan በማድረግ ክፍያ መፈጸም እንችላለን። Profile ኡን እንደዚህ edit ማድረግ ትችላላችሁ። Profile ኣችሁን ገብታችሁ ማስተካከል ትችላላችሁ። ቋንቋ ከፈለጋችሁ ቋንቋውን እንዳስፈላጊነቱ ልትቀይሩ ትችላላችሁ። ከዚህ device ጋር ደግሞ link እንደተደረገ ያሳያል። ከ device ኡ unlink ማድረግ ከፈለግን እቺን ነክተን unlink ልናደርግ እንችላለን። ስለዚህ በዚህ መልኩ ዳሽን Super App ን ልንጠቀምበት እንችላለን ማለት ነው። ስለዚህ ለጊዜው ለዳሽን Super App በምን መልኩ እንደምንመዘገብ አብረን አይተናል። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃን ታገኛላችሁ። አመሰግናለሁ።